አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተስቢህ ካፌ ቤተሰቦቻችን ዛሬም በተስቢህ ካፌ ተመልሰን ተገናኝተናል። በዛሬው ዝግጅት ኹለፋኡ ራሺዲን ክፍል 2 ወደ እናንተ የሚደርስ ይሆናል። እንደተለመደው ዝግጅታችን ከተመቻችሁ like ማድረጉን አትርሱ። ለጓደኞቻችሁም share አድርጉልን። ከታች ባለው የአስተያየት መጻፊያ ቦታ ላይ ደግሞ comment ኣችሁን አስፍሩልን። ኹለፋኡ ራሺዲን ክፍል 2 እንዲህ ተሰናድተዋል። Like አድርጋችሁ ጀምሩት። ወደ ዝግጅቱ። ውድ ቤተሰቦቻችን በክፍል አንዱ ቅኝታችን አንዳንድ ሙስሊሞች ኦሳማ ኢብኑ ዘይድ ከእድሜው ገና ወጣት በመሆኑ ሙስሊሞች ከሚያገኙበት ሁኔታና ከተልእኮ ከባድነት አንጻር ሮሞችን ወይም ቤዛንታይኖችን የማንበርከኩ ኃላፊነት ሊከብደው ይችላል የሚል አቋም በመያዝ ነው ወደ ኸሊፋው አቡበከር በኡመር በኩል ደብዳቤ ልከው እንደነበርና አቡበከርም አስተያየቱን እንዳልተቀበሉ ዑመርንም የአላህ መልእክተኛ ለዚህ ኃላፊነት የመረጡትን ሰው እኔ እንዴት አወርዳለሁ በማለት እንደተቆጡ አይተናል። በሌላ በኩል ደግሞ ሹራ ወይም መመካከር ለሙስሊሞች እጅግ አስፈላጊ መሆኑን ነገር ግን የአላህንና የመልእክተኛውን ግልጽ ትዕዛዛት በማስፈጸሙ በኩል ግን መደራደር፣ ከአቋም መለሳለስም ሆነ ሹራ እንደማያስፈልግ ተገንዝበናል። ሹራ ወደ ትክክለኛው ሀሳብና እይታ ለመድረስ የሚያስችል የምክክር ተግባር ነውና አስፈላጊነቱ አያጠያይቅም። ሆኖም ግን እውቀቱ ሁሉን ነገር ካካበበው አላህ ሱብሓነሁ ወተዓላና በወህይ ወይም መለኮታዊ ራእይ መልእክት እንጂ ከማይናገሩት ነቢይ የበለጠ ምልከታ ስለሌለ ሁሌም ለእነርሱ ግልጽ ትዕዛዛት ቅድሚያ መስጠት ይገባል። ጀምረን የነበረውን እንቀጥል። ኦሳማ ነቢዩ ሰለላሁ ዐለይሂ ወሰለም ከመሞታቸው በፊት አዘጋጅተውት የነበረውን ጦር ይዞ በሻም ወይም ሶሪያ በኩል አድርጎ ወደ ሩም ወይም ቤዛንታይን ወጣ። ከመነሳቱ በፊት አቡበከር ረዲየላሁ አንሁ ኦሳማን የአላህ ነቢይ ሰለላሁ ዐለይሂ ወሰለም ያዘዙህን ሁሉ ፈጽም፣ ቀዷዓ በሚባለው ሀገር ጀምር፣ ከዚያም ወደ አቢል አምራ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ካዘዙህ ነገር ከአንዱም ችላ አትበል። እርሳቸው በሕይወት በነበሩበት ዘመን ከመልካም ስራ ወደ ኋላ ቀርቼ ነበር ብለህ አትቻኮል በማለት መከሩት። በተለምዶ አንድ አዲስ መሪ ወደ ስልጣን ሲመጣ በማህበረሰቡ ዘንድ ዝናውን ከፍ ለማድረግና የእሱ አስተዋጽኦ ጎልቶ ይታይ ዘንድ ደፋ ቀና ማለቱና መጓጓቱ አይቀርም። አቡበክር ሲዲቅ ግን ከዚህ የተለየ ነገር ነበር ያደረጉት። ለኡሳማ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙበትንና ከመሞታቸው በፊት ለጦሩ ያስቀመጡትን ንድፍ ተከትሎ እንዲሄድ ብቻ ነበረ ኃላፊነት የሰጡት። የነቢዩን ትዕዛዝ ለመሸራረፍ ምክንያቶችን አልደረደሩም። አሁን ሁኔታዎች ተቀይረዋል፣ ነገሮችን መልካቸውን ለውጠዋልና እንዲህ እንዲያ አድርግ አላሉትም። ለኢስላም የሚሰሩ ሰዎች በነቢያዊው መንገድ መጓዝ የፈለጉ እንደሆነ ከዚህ የአቡበክር ሲዲቅ አሰራር ትልቅ ትምህርት መውሰድ ይኖርባቸዋል። አስሲዲቅ ኡሳማን መክረው ከጨረሱ በኋላ ኡሳማ በፈረስ ላይ ሆኖ እርሳቸው በእግር እየተራመዱ አብረውት የጦሩ መነሻ ወደ ሆነው ካምፕ ድረስ ሊሸኙት መጡ። ኦሳማን በዚህን ጊዜ ሁኔታው ስለከበደው አንቱ የአላህ መልእክተኛ ኸሊፋ ወይም ምትክ ሆይ፣ ወይ ይሳፈራሉ ካልሆነ መውረዴ ነው አላቸው። እርሳቸውም ወላሂ አትወርድም፣ አልሳፈርምም። እስቲ ላፍታም ቢሆን በአላህ መንገድ እግሬን አቧራ ይንካት። በአላህ መንገድ ለሚዘምት ሰው በእያንዳንዱ እርምጃው 700 መልካም ነገር ይጻፍለታል፣ 700 ደረጃዎችን ከፍ እንዲል ይደረጋል፣ 700 ወንጀሎችም ይሰረዙለታል አሉት። ለአንድ አፍታ ይህን ክስተት በአይነ ህሊናችን እናምጣው። አንድ ታላቅ መሪ ተዋጊዎቹ በፈረስ ላይ ሆነው እሱ በእግር ሆኖ ፊትን በሚሸፍን አቧራ ተከቦ በጦሩ መሃል እየተንቀሳቀሰ ወደፊት በመጪው ዓለም ስለሚጠብቃቸው ምንዳ ሲዘረዝርላቸው የመዋጋት ወኔያቸው ምን ያህል ከፍ እንደሚል። አቡበከር ኦሳማን ሸኝተው ለመመለስ ባሰቡ ጊዜ ለኦሳማ በአንድ ነገር የምታዘኝ ከሆነ ለመታዘዝ ዝግጁ ነኝ አሉት። ኦሳማ ይህንን ነገር ከአቡበከር ሲሰማ በራስ የመተማመኑ ላይ የበለጠ መተማመን ተሰማው። በኦሳማ የዕድሜ ክልል ውስጥ ወጣቶች ይህንን በሰሙ ጊዜ የኦሳማን ትዕዛዝ ለመፈጸም ለማንገራገርም ሆነ በሱ ላይ ከፍ ከፍ የማለት ስሜትን ጨርሰው ጣሉ። ዛሬ ሰልጣኞች በሚማሩባቸው ወታደራዊ ኮሌጆች አንድ የጦር መሪን በመታዘዝና መመሪያዎቹንና መንገዱን ከመከተል አንጻር ትልቅ መርህ አላቸው። ነገር ግን እነዚህ ጠቋሚ መመሪያዎች በሙሉ አቡበክር ሲዲቅ በአጭር ጊዜ ከሰጡት ስልጠና በላይ የታለመለትን ግብ የሚያደርሱ አይደሉም። ኦሳማ ጦራቸውን ይዘው ከተንቀሳቀሱ በኋላ ስለ ሙርተዶች ወይም ከእስልምና የወጡ ሰዎች የመጀመሪያ አስጠንቃቂ የሆነው ዑየይና ኢብኑ ሒስን ከአቅራ ኢብኑ ሀቢስ ጋር ሆኖ ወደ መዲና መጣ። ታላላቅ የአረብ ሰዎችም አብረውት ነበሩ። ለአቡበከርም እንዲህ አለ። ትተን ከመጣነው አብዛኛው ሰው ከእስልምና ወጥቷል። ለአላህ መልእክተኛ ሲሰጡ የነበረውንም ዘካ የመስጠት ፍላጎት በውስጣቸው የለም። ለእኛ የሆነ ነገር ካደረጋችሁልን የእነሱን ነገር እኛ እንበቃላችኋለን አለ። ይሄ እንግዲህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትዕዛዝ ከማስፈጸም አንጻር መሄዱ ግድ ነው ብለው በአቋማቸው ለጸኑበት የኡሳማ ጦር ከሄደ በኋላ አቡበከርን የገጠማቸው የመጀመሪያው ፈተና ነበረ። ይህም በእሳቸውና ሀሳባቸውን በሚቃወሙ በዚህ አስቸጋሪ ሁኔታ ውስጥ ከመዲና ወጥተን መዋጋት የለብንም በሚሉ ሰዎች መካከል ከፍተኛ የሆነ ክፍፍልንና ጭቅጭቅን ሊፈጥር የሚችል ጉዳይ ነበረ። የሀሳባቸው ተቃዋሚዎች ለአቡበከር እንዲህ እስከ ማለት የደረሱበት ሁኔታ ነበረ። አቅረእና ዑየይናህን ደስ የሚያሰኛቸውን ያህል አብላቸው። እነሱም የኡሳማ ጦር ከተላከበት ተመልሰው ተጨማሪ ጥንካሬ እስክናገኝ ድረስ እነኚህን ሰዎች ለመከላከል ይጠቅሙናል። እኛ ዛሬ በብዙዎች ውስጥ የቀረን በቁጥር አናሳዎቹ ነን አሉ። በእርግጥም ሁኔታው ሲታይ ለክፍፍል የሚያበቃ ነበረ። ነገር ግን የተፈራው ነገር አልተከሰተም። ሌላው ቀርቶ አንድም የመከፋፈል ምልክት እንኳ አልታየም። ለምን ቢባል ሰሃቦቹ አቡበከር ሐሳባቸውን ባይቀበሉም እንኳ የአላህ መልእክተኛ መንገድ ተከታይ እንጂ የስሜታቸው ተከታይና በጭፍን የኔ ሐሳብ ብቻ የሚሉ ግብዝ እንዳልሆኑ ያውቃሉ። ይሄ አንደኛው ሲሆን፣ ሁለተኛው ደግሞ በዙሪያቸው የነበሩ ሰሃቦች ለእስልምና ጥቅም ሲሉ ከአመለካከታቸው ለመንሸራተት ፈቃደኛ የሆኑ ቅኖች ነበሩ። አቡበከርም ቢሆኑ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ለማስፈጸም የጸና አቋምና ሙሉ ጉጉት ያላቸው ሰው እንጂ አምባገነንና በግድም ህዝቡ ላይ የተጫኑ ጨቋኝ መሪ አይደሉም። ባይሆን ለስላሳ፣ ይቅር ባይና ገራገር ሰው ነበሩ። ወደ እሳቸው መጥተው ለነበሩ ሰሃቦች ከዚህ ውጪ ምን ይታያችኋል? ማለትም እነሱ ካቀረቡት ሐሳብ ውጭ ማለታቸው ነው ያሉትንና እነሱም ሌላ አይታየንም ብለው የመለሱበትን ሁኔታ ስናይ ይህንኑ እንረዳለን። እርሳቸውም ነቢያችሁ በአደራነት ካስተላለፉላችሁ ነገር ውስጥ በአንድ ጉዳይ ላይ እሳቸው ያልተናገሩት ካለ በቁርአንም ስለ ሁኔታው ያልተገለጸ እንደሆነ በዚያ ነገር ላይ ምክክር ማድረግ እንዳለብን ታውቃላችሁ። እኔም ከእናንተ መካከል አንዱ ነኝ። እናንተ የምትጠቁሙኝንም ነገር እየተጠባበቅኩ ነው። እርግጠኛ ነኝ አላህ በጥመት ነገር ላይ አንድም አቋም አያስይዛችሁም። በትክክለኛው ነገር ላይ አንድ አይነት አቋም ይኖረናል ብዬ አስባለሁ። እኔም የደረስንበትን ውሳኔ ወደ ጠላቶቻችን አደርሳለሁ። ከእነሱም የሻ ሰው ይመን፣ የሻውም ይካድ። በኢስላም በላይ የምትመርጡት ነገር ሊኖር አይገባም። እሳቸው ጠላቶቻቸውን እንደታገሉት ሁሉ እኛም እንታገላቸዋለን። የኡየይናህና ሌሎችም ወደ እናንተ መምጣት ደግሞ ይሄ ጉዳይ ከሱ ድብቅ እንዳልሆነ ኡየይናህም አሳምሮ ያውቀዋል። ሐሳቡን ወደደው፣ ይዞትም ወደዚህ መጣ። የሰይፍ መዓት ቢታያቸው ኖሮ የመጡበትን ጉዳይ ይዘው በተመለሱ፣ አሊያም ደግሞ ሰይፍ እሳት ሆኖ በጨረሳቸው። በከለከሉን ነገርና በተከተሉት ክህደት ምክንያት ብቻ ነው የተጋደልናቸው አሉ። ሰሃቦችም ያንተ ሐሳብ ከሁላችንም ይበልጣል፣ የእኛ ሐሳብ ያንተን ይከተላል፣ የእኛን ትተን ያንተን ተቀብለናል አሏቸው። እዚህ ላይ የአቡበከርን ሁኔታ እናስተውለው። የኦሳማን ጦር በመላኩ ላይ የአላህ መልእክተኛ ትዕዛዝ ነበረበትና ጉዳዩን ለድርድር አላቀረቡትም። ነገር ግን ሌላ ጉዳይ ሲሆን ለምክክር ዝግጁ እንደሆኑና ለእነርሱ የውሳኔ ሐሳብም እንደሚገዙ አስታወቁ። ራሳቸውንም እንደ አንድ ከነሱ የሆነ ሰውና ከስህተትም የጠሩ እንዳልሆኑ በማሳወቅ ሐሳባቸውንም እንዲመክሩበት እንዳቀረቡ አስታወቁ። በመጨረሻ ግን እነኚህ ሰዎች በዚህ ጉዳይ ላይ ቀልባቸውን ለአላህ ያጠሩ እንደሆነ ፈጽሞ በጥመት ላይ አንድ አቋም እንደማይዙ አስገነዘቡ። አቡበክር ሲዲቅ ከዚህ ውሳኔ በኋላ ብዙም ሳይቆዩ በመዲና ላይ ሊመጣ የሚችለውን አደጋ ለመከላከል አንድ በአንድ ስልት ቀየሱ። በመግቢያ በሮቿ ላይ ጠባቂዎችን አስቀመጡ። አሊ፣ ዙበይር፣ ጠልሃና አብዱላህ ኢብኑ መስዑድ ለዚህ ጉዳይ ተመደቡ። መንገዱንም በንቃት እንዲጠብቁ ታዘዙ። በተጨማሪም በመዲና ውስጥም አጠቃላይ የሆነ አዋጅ በማወጅ ሁሉም ሰው ወደ መስጂድ እንዲመጣ አደረጉ። እንዲህም አሏቸው፣ ምድር በከሃዲያን ተሞልታለች። የእነሱ ልዑካን የነ ኡነይናህ ማለታቸው ነው። በቁጥር አናሳ መሆናችሁን ተመልክቷል። በምሽት ይሁን በቀን መቼ እንደሚያጠቋችሁ አታውቁም። ከበታቾቻችሁ ያሉት በቅርብ ርቀት ላይ ናቸው። ሰዎች የእነሱን ሐሳብ እንድንቀበልና ስምምነትም እንደምናደርግ ተስፋ አድርገው ነበር። እኛ ግን አንቀበልም ብለናል። ስምምነታቸውንም አፍርሰናል። ተዘጋጁ፣ ሌሎችንም አዘጋጁ አሉ።
ሙስሊሞች የኡሳማ ጦር እስኪመለስ ድረስ በከፍተኛ የተጠንቀቅ ሁኔታ ላይ ቆዩ። የኡሳማ ጦር በሄደበት ጉዳይ አትርፎና በምርኮ ተንበሽብሾ ከ60 ቀናት በኋላ ተመለሰ። በመመለሱም በመዲና ሙስሊሞች ዘንድ እርጋታ ሰፈነ። አቡበከር የቱን ያህል መስዋዕት ቢያስከፍለንም የኡሳማን ጦር በመላክ የአላህን መልእክተኛ ትዕዛዝ መፈጸም አለብን በማለት ላይ መጽናታቸው ትክክል እንደነበሩ በርካቶች ተረዱ። የኡሳማ ጦር መላክ በእርግጥም ትልቅ ውጤት አምጥቷል። በሮሞች፣ ሌሎች አረቦችና በሙሽሪኮችም ልቦና ውስጥ ፍራቻ እንዲነግስ ምክንያት ሆኗል። ሮሞች ሙስሊሞች ጥንካሬያቸውን ባይተማመኑ ኖሮ ነቢያቸውን ካጡ በኋላ በዚህ አስቸጋሪ የወገንተኝነት ስሜት ላይ ሆነው አገራችን ድረስ መጥተው ባልተዋጉን ነበር የሚል ድምዳሜ ላይ ደረሱ። የአረብ ሙሽሪኮች ወይም አጋሪዎችና ሙርተዶች፣ ከእስልምና እምነት የወጡ ሰዎች፣ የሮም ጦር ከፍተኛ ጥንካሬን በሰው ኃይልም የገዘፈ ሆኖ ሳለ የኦሳማ ጦር በእነሱ ላይ ድል ማግኘቱን ሲሰሙ በእጅጉ ደነገጡ። ኦሳማ እንደተመለሰ አቡበከር ከጊዜው ጋር መሽቀዳደም ያዙ። ወዲያው ኦሳማን መዲና ላይ ኃላፊ በማድረግ ለሱም ለጦሩም እረፍት ውሰዱ፣ ጀርባችሁን አሳርፉ አሏቸውና መዲናን ሲጠብቁ ከከረሙ ሰዎች ጋር በመሆን ዙልቁሳ በሚባል ቦታ ላይ ሙርተዶችን ለማጥቃት ወጡ። ከእርሳቸው ጋር የነበሩ ሰሃቦች ለአቡበከር በአላህ ይሁንብህ፣ ራስህን ለአደጋ እንዳታጋልጥ፣ አንተ የሙስሊሞች ኸሊፋ ሆይ፣ አንተ የተጎዳህ እንደሆነ ሰዎች ቅንጅት አይኖራቸውም። የአንተ ቦታ በጠላት ላይ እጅግ ከባድ ነው። ጠላት ይፈልግሃል። አንድ ሰው አድርግ፣ በአንተ ፋንታ የጦሩ መሪ የሚሆን አድርግ፣ እሱም የተጎዳ እንደሆነ ሌላ ሰው ትተካለህ አሏቸው። እሳቸውም ወላሂ አላደርገውም፣ ከእናንተ ጋር እሄዳለሁ አሏቸው። ዙልቁሳ ላይ ከበርካታ ሙርተዶች ጋር ተገናኙ። አላህም የጠላቶቻቸውን ጥንካሬ ሰበረ፣ ለሙስሊሞቹም ድልን ሰጠ። ከድሉም በኋላ ወደ መዲና ተመለሱ። የኡሳማ ጦር በቂ ረፍት አድርጎ ነበረ። መዲና እንደደረሱ በመዲና ዙሪያ የሚኖሩትን የገጠር ሰዎች ሰበሰቡ። ሁሉንም አደራጁና በ11 ክፍለ ጦር 11 ብርጌድ አቋቋሙ። እያንዳንዱንም የጦር መሪ ባልተለመደ ሁኔታና እንግዳ በሆነ አካሄድ በሁሉም አቅጣጫ ጦርነት ይከፍት ዘንድ ወደ አረብ ግዛት ዳርቻዎች ላኩ። ከእስልምና ወደ ወጡት የአረብ ጎሳዎችም አንድ ደብዳቤ ላኩ። ደብዳቤው ሰዎቹ ጥመትንና ሞኝነትን ትተው ቀጥተኛ ወደ ሆነው ወደ ጌታቸው መንገድ እንዲመለሱ የሚያወሳ ነበረ። ለሁሉም የጦር አዛዦች ይህንኑ መልእክት በሚያልፉበት አካባቢ ሁሉ እንዲያነቡ በአደራ ጭምር አሳሰቡ። ወደ አላህ መንገድ ሳይጣሩ ማንንም እንዳይጋደሉ አዘዟቸው። ጥሪውን የተቀበለ ያመነና ከመጥፎ ድርጊቱም የተመለሰ እንደሆነ ተቀባይነት እንዲያገኝና ትብብርም እንዲደረግለት አዘዙ። ያልተቀበለ እንደሆነ ደግሞ ይጋደሉታል። ስልጣን ላይ በወጡ አንድ ዓመት ባልሞላ ጊዜ ውስጥ የአረብ ግዛት ሁሉ ለአቡበከር አገዛዝ እጅ ሰጡ። ወደ አላህ ሱብሓነሁ ወተዓላ መንገድም ተመለሱ። በዚህ ሁኔታ በሙርተዶች ላይ በማያዳግም መልኩ እርምጃ ተወሰደ። የእነሱም ነገር ፍጻሜ አገኘ። አቡበከር ላስመዘገቡት ለዚህ ወሳኝና ፈጣን የሆነ ድል ተጠቃሽ ምክንያቶች አሉ። የእሳቸው ጥንካሬና ከእነሱ ጋር ላለመለሳለስ ያሳዩት ቁርጠኝነት። የአቡበከርን ሐሳብ ከተቀበሉ በኋላ ሙስሊሞች ከሃዲያንን ከመጋፈጥ አንጻር ቁርጠኛ አቋም መያዛቸውና አንድ መሆናቸው ሌላኛው ሲሆን፣ የአመለካከት አቅጣጫቸው ተለያይቶና ሐሳባቸውም ተበታትኖ በሙስሊሞችም መካከል እነሱን መተው አለብን የሚል ውሳኔ ቢተላለፍ ኖሮ በቀላሉ ወደ ጀማዓው ውስጥ በመግባት ተንኮላቸውን ባሰራጩ ነበር። የሙርተድ መሪዎች ሁኔታ ጥሩ አልነበረም። በተለይ ነቢይ ነኝ ብለው የተነሱት ውሸታቸው፣ አምባገነንነታቸውና መጥፎ ድርጊታቸው ሁሉ ጎልቶ ወጥቷል። ይህም ከመሆኑ ጋር አንዳቸውም የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም መልእክተኛነት አላስተባበሉም። ባይሆን እኛም እንደሳቸው የአላህ መልእክተኛ ነን አሉ እንጂ። የዚህ አይነቶቹ ሰዎች ዋና ግባቸው ዓለማዊ ጥቅም ብቻ ነበርም። ከሃይማኖቱም የወጡት አንድም የዘካን ገንዘብ በመፈለግ አሊያም የመስጠት ግዴታቸውን ላለመወጣት ነበረ። እነ ኡየይና ኢብኑ ሂስንና ማሊክ ኢብኑ ኑወይራህን ጨምሮ አብዛኛዎቹም በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ዘካን በመሰብሰብ ላይ ይሰሩ የነበሩ መሆናቸው ደግሞ ይህንኑ ጥርጣሬ ያጎላዋል። የሙርተዶች ፈተና በኢስላም ድል አድራጊነት ተጠናቀቀ። ሰዎችም ከጥርጣሬና ውዥንብር ንጹሕ ሆነው ወደ አላህ ተመለሱ። የአላህ ነቢይ ሰለላሁ ዐለይሂ ወሰለም በመካከላቸው በነበሩ ጊዜ ከቁጥራቸው ማነስ ጋር ይደርስላቸው የነበረው የአላህ እርዳታ በእሳቸው መንገድ ላይ ጸንተው እስከተጓዙ ድረስ እንደማይለያቸውም አወቁ። ከዚያ በኋላ ሙስሊሞች ከእስልምና የወጡትን ሁሉ እንዴት ሊጋፈጡ እንደሚችሉ ግልጽ ሆነላቸው። የሙስሊሙ ጦር ኋላ ላይ ሌሎችንም ሀገራት ለመክፈት ያስቻለውን አስደናቂ የሆነ የጦር ልምድና ታክቲክም ከዚህ ጦርነት አግኝቷል።
በየማማ ጦርነት ወቅት በርካታ ቁርአንን የሐፈዙ ሰሓቦች መገደላቸው በተለያየ ቁራጭ ነገሮች ላይ ተጽፈውና ተበታትነው የሚገኙትን የቁርአን አንቀጾች በመሰብሰብና በአንድ መጽሐፍ በመጠረዙ ረገድ የንቃት ደውል ሆናቸው። ከዚህም ሌላ የቁርአን ሐፊዞች በቃላቸው ካጠኑት በኋላ ቁርአኑ ሊረሳቸው ይችላልና ይህ ነገር አሳሳቢ ሆነ። በመሆኑም በዚህ ጉዳይ ላይ አቡበከር ዘይድ ኢብኑ ሳቢትን አዘዙ። ከሙርተዶች ዘመቻ ፍጻሜ በኋላ ሙስሊም ታጋዮች በምድሪቱ ምስራቅና ምዕራብ አቅጣጫዎች ተበተኑ፣ እስልምናን ለማስፋፋት። 11ዱ ክፍለ ጦሮች በየግንባሩ በተመሳሳይ ጊዜና በተለያዩ ቦታዎች ለመዋጋት ከፊሎቹ ወደ ኢራቅ፣ ሌሎቹ ደግሞ ወደ ሶሪያ አቅጣጫ ተበተኑ። አቡበከር ቀደም ሲል እንደተገለጸው ጊዜን ይሽቀዳደሙ ነበረ። በመሆኑም ከጦርነቱ በኋላ የሙስሊሙ ጦር ለትንሽ ጊዜ እንኳን እንዲያርፍ አልፈቀዱለትም ነበር። ማንኛውም ዙሪያውን በጠላት የተከበበ መንግስት ኃይልና ጥንካሬን የሚያስገኝለትን ነገር ሁሉ መያዝ ዘወትርም በሙሉ ንቃትና ዝግጅት ላይ መኖር ይኖርበታል። በያዘው እምነት ትክክለኛነት መዘናጋት የለበትም። ይህም በምድር ላይ በዕድሜ ለመቆየት ያስችለዋል። በመሰረቱ የሰው ልጅም በታሪክ ውስጥ እውነትን ሲያከብር የታየው እውነት ጥንካሬዋ ግልጽ የወጣ እንደሆነ ብቻ ነው። አቡበከር ይህን ጦር ከመላካቸው በፊት በሰዎች መካከል ሆነው ንግግር ያደረጉ እንዲህ በማለት፣ ለሁሉም ነገር መዳረሻ አለው። ከዚያ መዳረሻ የደረሰ ሰውም ዓላማውን አሳካ። ለአላህ ብሎ የሚሰራ አላህ ከመጥፎ ነገር ሁሉ ይጠብቀዋል። በጥንካሬና በመካከለኛነት አደራ ይሁንባችሁ። መካከለኛነት እጅግ የተሻለና ካሰቡበትም የሚያደርስ አካሄድ ነው። ኢማን የሌለው ሰው ሃይማኖት የለውም፣ ስራ የሌለውም ምንዳ አያገኝም። ካለ ንያ ደግሞ ስራ የለም። አንድ ሙስሊም በአላህ መንገድ በመታገሉ አላህ ያዘጋጀለት ምንዳ እንዳለ በመጽሐፉ ውስጥ አለ። እሷም አላህ ያመላከታት ንግድ ናት። በዚያችም ከውርደት ይጠበቃል። በዚህ ዓለምም ሆነ በመጪው ዓለም ክብርን ያገኛል። እነኚህንና መሰል መልካም አስተምህሮችን የኢስላም ጠላቶች ከታሪካችን ለማጥፋት ብዙ ሰርተዋል። እነሱ በፈጠሩት ተጽዕኖም የተነሳ ስለ እነኚህ ነገሮች ማስታወሱም ሆነ ማውራቱ ክልክል ሆኗል። ስለዚህ ነገር የሚያነሳ ሰውም በሌሎች ሰዎችም ሆነ በራሳቸው በሙስሊሞች መካከል እንደሌለና የተለየ ሀሳብ ባለቤትም እንደሆነ ተደርጎ ተቆጥሯል። አቡበከር አገራትን የመክፈት ዘመቻቸውን በኢራቅ በኩል ጀመሩ። ወደ እሷም ኻሊድ ኢብን ወሊድንና ኢያድ ኢብኑ ገነምን ላኩ። ኻሊድ በደቡብ በኩል፣ ኢያድ ደግሞ በሰሜን አቅጣጫ በኩል እንዲገቡና ከዚያም መሀል አገር የምትገኘውን ሂራ ለመያዝ እንዲሽቀዳደሙና ወደ ሂራ ቀድሞ የደረሰ የሌላኛው መሪ አዛዥ እንደሚሆን ነገሯቸው። አክለውም ሂራ ላይ የተገናኛችሁ እንደሆነ የፋርስን ጦር ፈታችሁ ከኋላችሁ ለሚመጡ ሙስሊሞችም ከለላ ሆናችሁ ማለት ነው። በመሆኑም አንዳችሁ ከሙስሊሞችም ሆነ ከሌላኛችሁ ይከላከላል፣ ሌላኛችሁ ደግሞ የአላህን ጠላቶችና ጠላቶቻችሁ የሆኑትን የፋርስ ሰዎች ግዛቶች ያጥቃና ያዝ። ጠንክራችሁ ተዋጓቸው፣ በአላህ ታገዙ፣ አላህንም ፍሩ። መጪውን ዓለም ከቅርቢቱ ዓለም ምረጡ፣ ሁለቱንም ዓለም ታተርፋላችሁ። ይህችን ዓለም አታስበልጡ፣ ሁለቱንም ዓለም ታጣላችሁ። አላህ ከከለከላችሁ ወንጀል ተከልከሉ፣ ወደ አላህ ለመመለስም ፍጠኑ። አደራችሁን ተውባን ወይም ንስሐን በማዘግየት በኃጢአት ላይ አትዘውትሩ አሏቸው። አንድ ሰው በዙሪያቸው አደጋ የተባለ ሁሉ ያካበባቸውን አረቦችን፣ ከተለያዩ ሀገራት ተጠራርተው በፍልስጤም ምድር ላይ የተሰበሰቡትን አደገኛ አይሁዶችን፣ ጦሯን አደራጅታ የሙስሊም ሀገራትን ሁሉ ተራ በተራ የምትወረዋን አሜሪካን፣ በሺአ አስተሳሰብ ተጠምቃ አረቦችን የምታስፈራራውን ኢራንን ሁኔታ በማየት ይገረም ይሆናል። ነገር ግን ከዚህ በላይ የሚያስገርመው በአሁኑ ጊዜ የአረብ ሀገራት መሪዎች ዜጎቻቸውን ከቀን ወደ ቀን ከሃይማኖታቸው ለማራቅ የሚያደርጉትን ተጋድሎ ማየቱ ነው። እንዲያውም አንድ የሙስሊም ሀገር መሪ በአንድ ወቅት በግልጽ እንዲህ ያለበት ሁኔታ አለ። ሀገራችን ከሃይማኖት ነፃ ወደሆነ የአስተዳደር ጎዳና እያመራች ነው። የሰዓት ቆጣሪውን ወደኋላ መመለሱ አይቻልም ብሏል። እነኚህ አይነቶቹ ሰዎች ኢማን በእነሱም ሆነ በህዝቦቻቸው ላይ ለዘላለም ነግሶ የሚኖር የደህንነት መንገድ መሆኑን አለማወቃቸው ጎድቷቸዋል። አቡበከር ህዝቦቻቸው በአስቸጋሪ ሁኔታዎች ውስጥ በገቡበት ወቅት በኢማን ምሽግ ውስጥ እንዲገቡ ምን ብለው እንደመከሯቸው ቀደም ሲል አይተናል። ኻሊድ ኢብን ወሊድ አቡበከር ባስቀመጡት ንድፍ በመጓዝ አብላህን ከፈተ። ቀጥሎም ሚሳንንና በዙሪያዋ ያሉ መንደሮችን ያዘ። ከዚያም ወደ መሃል ኢራቅ በመዝለቅ የከስከርንና የዙንዱርድን መሬቶች ተቆጣጠረ። ከዚህም በተጨማሪ አሊስን፣ የመሊክን ወንዝ፣ የሂራን ምድር፣ አምባርንና አይን ተምርን ጭምር በቁጥጥሩ ስር አስገባ።
በዚህ ሁኔታ አብዛኛው የኢራቅ ምድር በተወሰኑ ወራት ውስጥ ብቻ በሙስሊሞች እጅ ገባ። አቡበከር የእነዚህ ሁሉ ድሎች ዜና ወደ እሳቸው በመጣ ጊዜ በዙሪያቸው ለተሰበሰቡ ሰዎች እንዲህ አሉ። እናንተ ቁረይሾች ሆይ፣ አንበሳችሁ ከአንበሳ ጋር ተጋጠመና ድል ነሳ። ሴቶች የኻሊድ አይነት ጀግና መውለድ ምነው አቃታቸው አሉ። ባይሆን በአረቦች ውስጥ የኻሊድ አይነቶች ሞልተዋል። ጦሩን የሚያደራጅለት አቡበከርስ ከሱ ይተናነስ ይሆን? በኢራቅ ምድር ኻሊድ ካደረጋቸው ዘመቻዎችና ካገኛቸው ድሎች እነኚህን ሁኔታዎች እናስተውላለን። ፍጥነቱ የሚገርም ነበረ። በአጭር ጊዜ ውስጥ የሂራን ምድርና አብዛኛውን የኢራቅ መሬት ተቆጣጥሯል። በባህሪው ኻሊድ ለጠላት የማሰቢያ ጊዜ አይሰጥም። ባይሆን የጦር አዛዦቹ ስራቸውን ወደ ኢስላም ጥሪ በማድረግ እንዲጀምሩ ያዛቸው ነበረ። ጥሪውን ከተቀበሉ ተቀበሉ፣ ካልሆነ ግን ለተወሰነ ጊዜ ይሰጣቸዋል። እንዲህም ይላቸው ነበረ፦ ለጠላቶቻችሁ ስለ እናንተ እንዲያውቁ እድል አትስጧቸው፣ አዘናግተው ያጠቋችኋልና። ሙስሊሞችንም ጠላቶቻቸውን ከመዋጋት አትከልክሏቸው፣ ምክንያቱም እነሱን መከልከል በጠላቶቻቸው እንዲጠቁ እድል መስጠት ነውና። ሌላው ደግሞ ከሃይማኖትና ከሀገር ክብር አንጻር የሙስሊም ልቦች ያላቸውን ቅናትና ተቆርቋሪነት ከቀልባቸው ውስጥ ሊያጠፋ ይችላል። ይህም ተስፋ ወደ መቁረጥና ኃይላቸውንም ባልሆነ ቦታ ላይ እንዲያውሉ ሊያደርጋቸው ይችላል። ስራውን ወደ አላህ ሱብሓነሁ ወተዓላ መንገድ በመጥራት ይጀምራል። በተግባርም የሰዎችን ልብ ለመሳብ በመሞከሩ ላይ ያተኩራል። ይህንንም የሚያደርገው እንዲህ በማለት የመከሩትን የአቡበከር ሲዲቅን ፈለግ በመከተል ነው። የፋርስ ህዝቦችንና በእነሱ አገዛዝ ስር ያሉትን ሰዎች ልብ ማርኩ ያሉትን። በተመሳሳይ ሁኔታም ኻሊድ ለባለጋራው ኃይሉንና ጥንካሬውን ያሳይ ነበረ። ኻሊድ ከጦርነቱ በፊት ለፋርስ ነገስታት እንዲህ በማለት ጽፈውላቸው ነበር። ሰላም ቀናውን መንገድ በተከተሉት ላይ ሁሉ ይሁን። ቀጥሎም ምስጋና ለእናንተ ማጎብደድን ላስቀረ፣ ንግስናችሁን ላፈራረሰ፣ ሴራችሁንም ላዳከመ አላህ ይሁን። ሰላታችንን የሰገደ፣ ቂብላችንን የተቅጣጨ፣ ያረድነውን የበላ ያ ነው በእኛ ዘንድ ሙስሊም። እሱም ከእኛ መብት ያለው እኛም ከሱ ያለን። ይሄ መልእክቴ የደረሳችሁ እንደሆነም ወደ እኔ ዋስትና የሚሆናችሁን ላኩ፣ ከእኔም ከለላ አግኙ። ካልሆነ ግን ነፍሴ በእጁ በሆነችው ጌታ እምላለሁ፣ እናንተ ሕይወትን እንደምትወዱ ሁሉ ሞትን የሚወዱ ሰዎችን እልክባችኋለሁ። ኃይልን ማሳየት በትንሽ ኪሳራ ድልን ለማግኘት በላጩ መንገድ ነው። ይህም በጠላት ልብ ውስጥ ፍራቻን ይዘራል፣ ለመዘጋጀትም ጊዜ ያሳጣቸዋል፣ ተስፋም ያስቆርጣቸዋል። የፋርስ መሪዎች የኻሊድን ደብዳቤ ባነበቡ ጊዜ ይሄ ንግግር ከነዚያ ሁሌም ለፋርሶች ተገዢ ከሆኑ አረቦች ስለመውጣቱ ማመን አቅቷቸው በጣም ተገረሙ። ከሂራ መከፈት በኋላ አቡበከር ደግመው ጻፉላቸው። ግልባጩንም ለተለያዩ መሪዎቻቸውና ንጉሶቻቸው ላኩ። ሌላው ኮፒ ደግሞ በብዙሃኑ ሕዝብ ላይ እንዲነበብ አስደረጉ። በደብዳቤውም ውስጥ እንዲህ የሚል መልእክት ተካቶ ነበር። በአላህ ስም እጅግ በጣም ርኅሩህና አዛኝ በሆነው ከኻሊድ ኢብን ወሊድ ወደ ፋርስ ንጉሥ፣ ምስጋና የእናንተን አደረጃጀት ላፈረሰ፣ ሴራችሁን ላዳከመና አንድነታችሁንም ለበተነ ጌታ ይሁን። እሱ ይህን ባያደርግባችሁ ኖሮ ነገሮች ለእናንተ በከፉ ነበረ። ወደ እኛ እንድትጠቃለሉ እናንተንም ሆነ መሬታችሁንም እንጋብዛለን። ካልሆነ ከእናንተ ወዳልሆነ አካል እናስረክባችኋለን። ሳትወዱ በግድ ይሄ ነገር ይፈጸማል። በእነዚያ እናንተ ሕይወትን እንደምትወዱ ሞትን የሚወዱ በሆኑ ሰዎች አማካይነት ይላል። በፋርሶች ስም በእነሱ ተወክለው ሂራን ያስተዳድሩ ወደ ነበሩ የአረብ ገዢዎችም እንዲህ በማለት ጻፉላቸው። ወደ አላህና ወደ እስልምና ጠራችኋለሁ። ጥሬን ከተቀበላችሁ እናንተ ከሙስሊሞቹ ናችሁ። ለእነሱ ያላቸው ለእናንተም አላችሁ። በእነሱ ላይ ያለ በእናንተም ላይ ያለ። አይሆንም ካላችሁ የግብር ግዴታ አለባችሁ። ግብር በመክፈል የማትስማሙ ከሆነም እናንተ ሕይወትን ከምትወዱት በላይ ሞትን የሚወዱ የሆኑ ሰዎችን ይዤላችሁ መጥቻለሁ። በእኛና በእናንተ መካከል አላህ እስኪፈርድ ድረስም እንዋጋችኋለን ይላል። ይሄ መልእክት የተላከው ፋርሶች ከተሸነፉና አካባቢውንም ከለቀቁ በኋላ ነበረ። ቀቢሳ ኢብኑ ኢያስ የተባለ የነሱ የሆነ አንድ ሰው ከእኛ የምትፈልጉት ምንድን ነው? በሃይማኖታችን ጸንተን መኖር እንፈልጋለን፣ ግብርህን እንከፍላለን በማለት በ90,000 ዲርሃም ግብር ተስማማ። ሌላው ደግሞ ኻሊድ አደገኛ የሚባሉትን ሰዎች አሳዶ በመያዝ ሌሎች ትምህርት እንዲወስዱበት ያደርግ ነበረ። በአሊስ መከፈት ጊዜ ከሰልፉ ፊት ለፊት በመቆም ወደ ፋርሶች ያደሉትን የአረብ መሪዎችን በመጥራት የታለ አብጀር፣ የታለ አብዱል አስወድ፣ የታለ ማሊክ ኢብኑ ቀይስ በማለት ጠየቀ። ሆኖም ግን ከማሊክ በስተቀር አንድም ሰው የሚወጣ ጠፋ።
በዚህን ጊዜ ኻሊድ የሚጋፈጠው ሆኖ ወጣለትና አንተ የመጥፎ ልጅ፣ ያውም በሰው ውስጥ ግምት የሌለህ ሰው ስትሆን ደፍረህ ወደ እኔ እንድትመጣ ያደረገህ ምንድን ነው? አለው። ከዚያም በኃይለኛ ምት መትቶ ጣለው። የተቀሩትም በፍራቻ ተርበተበቱ። ኻሊድ ከጦረኞች ጠላቶቹ ጋር ባህሪው እንዲህ ጠንከር ያለ ቢሆንም ከተራው ሰላማዊ ሕዝብ አንጻር ግን እጅግ ለስላሳ ሰው ነበረ። ይህም ላይገርም ይችላል። ምክንያቱም የተነሳለት ዓላማ እነኚህን ሕዝቦች ከአምባገነኖች መዳፍ እጅ ፈልቅቆ ነፃ ማውጣት ነውና። አቡበከር በወቅቱ ኻሊድ ወደ ዘመቻ ከመንቀሳቀሱ በፊት እንዲህ በማለት መክረውት ነበር ይባላል። አርሶ አደሮችን አታፈናቅል፣ የከለላ ዋስትናም ስጣቸው። ለእነኚህ ማህበረሰቦች ያደረገው ጥሩ አያያዝ ኋላ ላይ ፈጥነው ወደ እስልምና እንዲገቡ አድርጓቸዋል። ኻሊድ በድርጊቶቹ የእስልምናን ገርነትና ፍትሐዊነት አሳይቷል። ሀገራት ከተከፈቱ በኋላ ይደረጉ የነበሩ ውሎችና ስምምነቶች ይህንኑ ያመለክታሉ። ከነኚህም ውስጥ ኻሊድ ለባትቅያ፣ ለባሮስማ እና ለአሊስ ህዝቦች የጻፉት ይጠቀሳል። በመልእክቱም ውስጥ እንዲህ የሚል ይገኝበታል። በአላህ ስም እጅግ በጣም ሩህሩህና በጣም አዛኝ በሆነው ከኻሊድ ኢብን ወሊድ ለኢብኑ ሰሉባ አሰዋዲ የተሰጠ ውል። ከእሱ ጋር ስምምነቱን የፈጸመ ሰውም ነበር። አድራሻው በኤፍራጥስ ወንዝ ዳርቻ ሲሆን የግብር መክፈል ግዴታህን ስለተወጣህ ደምህም ሆነ ደህንነትህ በእኛ መሀል የተጠበቀ ነው። ከራስህ ከአጠቃላይ ገቢህ ከግዛትህና ከመንደርህ ሰዎች ከያጥቂና ከባሮስማ ማለት ነው 1000 ዲርሃም ከፍለህ ተቀባይነት አግኝቷል። በዙሪያ የሚገኙ ሙስሊሞችም ይህንኑ ወደው ተቀብለዋል። ስለዚህ አንተ አላህ በሰጠህ ደህንነት ውስጥ ነህ። አንተ በአላህ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲሁም በሙስሊሞች ከለላ ውስጥ ነህ፣ የሚነካህ የለም ይላል ደብዳቤው። ወደ ሂራ ሰዎችም እንዲህ የሚል ደብዳቤ ጽፏል። ይሄ ኻሊድ ኢብኑ ወሊድ ለአድያና ለአምር የአዲ እና የአምር ኢብኑ አብዱል መሲህ ልጆች ለሆኑት እንዲሁም ለኢያስ ኢብኑ ቀቢሳ ከሂራ ኢብኑ አካል ጋር ዑመር ያደረገው ስምምነት ነው። እነሱ በሂራ ህዝቦች ውስጥ የተመረጡ ሰዎች ናቸው። ውክልናቸውንም የሂራ ሰዎች ወደው ከኛ ጋር ስምምነት እንዲፈጽሙ አድርገዋል። በመሆኑም በ190,000 ድርሃም ስምምነት አድርገናል። ይህም በየዓመቱ የሚከፈል ግብር ሲሆን ምንም ሀብት የሌለው ድሃና ለመክፈል በማያስችል አስገዳጅ ነገር የደረሰበት ሲቀር መነኩሴዎቻቸውንና ቄሶቻቸውንም ይጨምራል። መክፈል ያልቻሉት መክፈል እስኪችሉ ድረስ ምንም የለባቸውም ተባለ። በተግባርም ይሁን በቃል ይህን ውል ያፈረሱ እንደሆነ ምንም ከለላና ዋስትና የላቸውም በሚል ተጽፏል። ኻሊድ ለከፈሉት ግብር ማካካሻ የሚሆን መሰረታዊ የሆኑ ጉዳዮችን ሊያሟላላቸው ቃል ገባ። መሰረተ ልማቶችን መዘርጋት፣ ትላልቅ ግድቦችን መስራት፣ የውሃ ጉድጓድ መቆፈር፣ መንገድ ማስተካከል፣ የመስኖ ቦዮችን መዘርጋት፣ የሕክምና ተቋማትን ማቋቋም፣ ሽንት ቤቶችን ለመስራትና ከዚህም በተጨማሪ በዕድሜ ለገፉ ሰዎቻቸው ወርሃዊ የሆነ ክፍያ ሊፈጽምላቸው ቃል ገባ። በሌላ ጽሑፍ ውስጥ ደግሞ መስራት ለማይችል በዕድሜ ለገፋ ሁሉ እንዲሁም ችግር አግኝቶት ለደህየ ሀብታምና የሀገሬው ሰዎች የሚረዱት ከሆነ ሰው ላይ ግብር ተነስቶለታል አለ። ከሙስሊሞች የንብረት ክፍልም ለሱና ለቤተሰቦቹ የሚሆን ድጎማ ይሰጠዋል የሚልም አለበት። ይህም ፍትሐዊ ስምምነት ከክርስቲያን የአረብ መሪዎች የሆነውን አምር ኢብኑል አብዱል መሲህ የሚባለውን ሰው እንዲህ እስከ ማለት አድርሶት ነበር ይባላል። ወላሂ እናንተ አረቦች ሆይ የ100 ዓመታት ዕድሜ ቢኖራችሁ የምትፈልጉትን ሁሉ ታገኛላችሁ ካለ በኋላ ወደ ሂራ ሰዎችን በመዞር እንደ ዛሬ ግልጽ የሆነ ነገር አይቼ አላውቅም አላቸው። የሂራ መሪዎች በርካታ ስጦታዎችን በመሰብሰብ ለኻሊድና ለወታደሮቹ አመጡ። ኻሊድም ወዲያውኑ ወደ አቡበከር ላካቸው። አቡበከርም ወደ ኻሊድ እንዲህ በማለት ጻፉለት፣ ስጦታቸውን ግምት ውስጥ በማስገባት ግብር ቀንስላቸው አሉት። ይሄ ሁሉ የሚያሳየን የሰው ልጆች ከሙስሊም ታጋዮች ሊማሯቸው የሚገባቸውን ቅንነትና ንጽህና ነው። ኻሊድ ግብራቸውን የከፈሉ ሰዎች ነፃ መሆናቸውን በሚያረጋግጠው ደብዳቤው ውስጥ እንዲህ በማለት ይጽፍ ነበረ። በአላህ ስም እጅግ በጣም ርኅሩህና አዛኝ በሆነው ከአስተዳዳሪው ኻሊድ ጋር በተስማሙ መሰረት ይህን ያህል የግብር ክፍያ የነበረበት ሰው አሁን ከክፍያው ነፃ ነው። ኻሊድ የተስማማበትን ተቀብያለሁ። በመሆኑም በሁኔታችሁ እስከጸናችሁ ከመተናኮልም እስከተቆጠባችሁ ድረስ ኻሊድም ሆነ ሙስሊሞች የኻሊድን ስምምነት በሚያፈርስ ላይ አንድ ናቸው። ደህንነታችሁም የተጠበቀ ነው። ስምምነታችሁ ስምምነት ነው። እኛም ለእናንተ የገባንላችሁን ቃል እንሞላለን።
በሌላ በኩል ኻሊድ እሱን የሚዋጉትን ጠላቶቹን ድል ከነሳቸው በኋላ ያለአንዳች ማስገደድ ወደ እስልምና ይጋብዛቸው ነበረ። በሂራ ምድር ከሌሎች በተለየ መልኩ በእያንዳንዱ ቤተ መንግስት በመግባት ምን ሆናችሁ? ምን ነካችሁ? ወዮላችሁ! አረቦች ናችሁ? አረቦች ከሆናችሁ ከአረቦች መልካም ነገር እንጂ መጠበቅ የለባችሁም። ወይንስ አጀም ወይም አረብ ያልሆናችሁ ናችሁ? ከሆናችሁ ደግሞ ከፍትህና ሚዛናዊነት ሌላ ከእኛ ምን ትጠብቃላችሁ? አላቸው። ከመካከላቸው አንዱ ባይሆን እኛ ከአረቦች ነን፣ ሌሎች ደግሞ የአረብ ዝርያ ያለብን አለን አለው። እሱም እንዳላችሁት ብትሆኑማ ኖሮ ለምን ትጋፈጡናላችሁ? ለምንስ ያመጣንላችሁን ነገር ትጠላላችሁ? አላቸው። እነኚህ ሰዎች ግብር መክፈል ይሻለናል በማለት ወደ እስልምና ሳይገቡ በቆዩ ጊዜ ወዮላችሁ፣ ምንኛ የተረገማችሁ ናችሁ! ኩፍር በአላህ መካድ እኮ ወሰን የሌለው ጥመት ነው። እጅግ ሞኞች የሚባሉ አረቦችም ኩፍርን የመረጡት ናቸው አላቸው። ከዚያም ከሁለት የመንገድ መሪዎች ጋር ተገናኙ። አንደኛው አረብ ነበረ። እሱ የተጓዘበትን መንገድ በመተው አረብ ያልሆነው ሰው የመራቸውን መረጡ። ይህም ተቃውሟቸውን ለማሳየት ይመስላል። በእንቢተኝነታቸው ሲጸኑ ግን አላህ ሂዳያ ወይም መስተካከልን እስኪሰጣቸው ድረስ በዚያው ሁኔታ ላይ ተዋቸው። ሰዎችን እስልምና እንዲቀበሉ ማስገደድ የእስልምና አስተምህሮ አይደለምና። ማንኛውም የሙስሊሞችን ታሪክ ያነበበና ሚዛናዊ አመለካከት ያለው ሰው ሁሉ ይህንን ይመሰክራል። ቶማስ አርኖልድ እንዲህ ይላል። ሙስሊም ያልሆኑ ሰዎች እስልምናን እንዲቀበሉ ሲገደዱም ሆነ የክርስትናን ሃይማኖት ለመጨቆን የተደረገ የተደራጀ ዘመቻም ሆነ ሃይማኖቱን ከምድረ ገጽ ለማጥፋት የተደረገ ሙከራ አልሰማንም። ኻሊድ ጦርነቶችና ተከታታይ የሆኑ ድሎችን እጅግ የበዙበት ከመሆኑ ጋርም አንድ ሀገር በከፈተ ቁጥር ነቢያዊን አካሄድ የዘነጋበት ሁኔታ አልነበረም። ሂራን በከፈተ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም መካን በከፈቱ ጊዜ ያደረጉትን ፈለግ በመከተል 8 ረክዓ የድል ሰላት ሰግዶ ነበረ። በአጠቃላይ እነዚያ ድሎች ለሀገሬው ነዋሪዎች መልካም ነገር ያመጡ ነበሩ፣ በተለይ ለድሆቹ። በእነሱ ላይ ተተብትቦ የኖረው የጭቆና ሰንሰለት ተነስቶላቸዋል። በፊት ያለ አንዳች ክፍያ በገዛ መሬታቸው ለአለቆቻቸውና ለገዢዎቻቸው ሲሰሩ የነበረ ሲሆን ኋላ ላይ እሷ ከምታበቅለው መልካም ነገር ሁሉ ተጠቃሚዎች ለመሆን ችለዋል። ያኔ ከተከሰቱ አስገራሚ ነገሮች መካከል ለፋርስ ንጉሶች ብቻ የሚዘራ በአይነቱ ለየት ያለ የተምር ዘር ነበር። ሙስሊሞች አካባቢውን ሲቆጣጠሩ ግን ከዚህ ተምር እንደ ልባቸው ማግኘትና መብላት የቻሉ ሲሆን ለኢራቅ ገበሬዎችም ይህንኑ የደከሙበትን ነገር ግን ለመብላት ያልታደሉትን ተምር ያከፋፍሉ ነበረ። ወደ ዑመርም እንዲህ በማለት ጻፉ። የኪስራ ሰዎች እንዳንበላው በከፍተኛ ሁኔታ ሲጠብቁት የነበረውን ተምር አላህ አብልቶናል። እኛም አላህ የዋለብንን ጸጋና ችሮታ ታዩ ዘንድ ወደድን በማለት። በልጅነታቸው በባርነት ቀንበር ስር የወደቁ የእነሱ ልጆች እንኳ ኢስላም በእኩልነት የማደግና ሀብት የማፍራት መብት ሰጣቸው። በመሆኑም በጥሩ ሁኔታ ተኮትኩተው አደጉ። ከነዚያ ሰዎችና ከልጅ ልጆቻቸውም እንደነ ኢብኑ ኢስሐቅ፣ አልዋቅዲ፣ ሐሰን አልበስሪ እና ኢብኑ ሲሪን የመሳሰሉ ታላላቅ የሙስሊም ዓለም ዑለማዎች ሊወጡ ችለዋል። ከጌታቸው መንገድ በራቁ ሰዎች ላይ የአላህ ውሳኔ እንደሚተላለፈው ሁሉ ፋርሶች ዘመን በራቀ ቁጥር በጥመት ጎዳና ውስጥ ገቡ። ምግብም ለመብላት ፊት ለፊታቸው አስቀምጠው ሳለ መሞትና ከምድር ላይ መጥፋት የእነሱ ዕጣ ፈንታ የሆነበት ጊዜ ነበረም። በአሊ ስም የሆነው ይህንኑ ያስታውሰናል። ፋርሶች የምግብ ማዕዳቸውን ዘርግተው ተጠራርተውና በምግቡም ዙሪያ ተሰባስበው ባለበት ሁኔታ ከመመገባቸው በፊት ጦርነቱ ተነሳ። ሽንፈትንም ተከናነቡ። ምግቡም የተራቡ ሙስሊሞች ምርኮ ሆነ። በምሽቱ ሰዓትም ለእራት ተሰባሰቡበት። ውድ ቤተሰቦች ክፍል 2 አበቃን። ሶስተኛውን ክፍል ይዘን እንመለሳለን። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች ስለ ኹለፋኡ ራሺዲን ሁለተኛው ክፍል መሰናዷችን በዚህ መልኩ ተጠናቀዋል። በቀጣይ ክፍል ደግሞ ተመልሰን እንመጣለን። ለነበረን ጊዜ እጅግ አድርገን አመሰግንን። እንግዲህ ቆይታችሁን ስታደርጉ ቁም ነገር እንደጨበጣችሁ እና እንደተማራችሁበት ባለሙሉ ተስፋ ነን። ለጓደኞቻችሁ share አድርጉት፣ እንዲሁም like ማድረግን አትርሱ። Comment ካላችሁ ከታች ባለው የአስተያየት መጻፊያ ቦታ ላይ ጻፉልን። በሚቀጥለው እስክንገናኝ ድረስ ደግሞ በያላችሁበት የዓለም ጥግ ሁሉ ሰላማችሁ ብዝት ይበልልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።